በኢትዮጵያ ከአነስተኛና ጥቃቅን ወደ መካከለኛ ኢንተርፕራይዝ ለተሸጋገሩና ምርጥ ተሞክሮ ላላቸው 101 ሞዴል ኢንተርፕራይዞች የእውቅና ሽልማት ተበረከተላቸው። የእውቅና ሽልማቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ተካሂዷል። የእውቅና ሽልማት የተበረከተላቸው ኢንተርፕራይዞች ከ500 ሺህ እስከ 9 ሚሊዮን ብር ማስመዝገብ የቻሉ ናቸው። ለዘርፉ ከፍተኛ አስተዋጽኦ ያበረከቱ የቴክኒክ ሙያ ስልጠና ኮሌጆችና የአንድ መስኮት አገልግሎት ሰጪ ተቋማትም ተሸልመዋል። እዚህ ጉዳይ ላይ እንቆያለን። የሽልማት ስነ ስርዓቱን እየተከታተለች የምትገኘው ሪፖርተራችን ወይንሸት ደጀኔ ተጨማሪ መረጃዎችን ከስፍራው አድርሳናለች።
በትላንትናው ዕለት ሁለተኛው ብሔራዊ ስራ ጉባኤ በስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በይፋ መከፈቱ የሚታወስ ነው። በትላንትናው ዕለትም የተለያዩ ጥናቶች፣ የፓናል ውይይቶች ተካሂደው ለፖሊሲ የሚሆኑ ግብአቶች የተገኙበት መድረክ ነበር። በዛሬው ዕለትም እንግዲህ ከተለያዩ ክልሎችና ከከተማ መስተዳደሮች የተውጣጡ ሞዴል የሆኑ 101 ኢንተርፕራይዞች በዛሬው ዕለት ሽልማት ተበርክቶላቸዋል። እነዚህ ሞዴሎች ሽልማት የተበረከተላቸው በተለይም ከ500 ሺህ እስከ 9 ሚሊዮን ካፒታል ያስመዘገቡ ናቸውም ተብሏል። በዛሬው ዕለት ሽልማቱን ያበረከቱላቸው የምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ናቸው። በተለይም የኢትዮጵያ ብልጽግናን ጉዞን ለማረጋገጥ የስራና ክህሎት ሚኒስቴር እያከናወናቸው ያሉት ተግባራት የሚደነቅ ነው ብለዋል። ታዲያ በሀገሪቱ ያሉ የዜጎች የስራ እድል በመፍጠር ረገድ ይቺ ጠብታ ስራ ናት። በተለይም በሀገሪቱ ንቅናቄን በመፍጠር በርካታ ስራዎች ሊከናወኑ ይገባልም ብለዋል። ባለፉት አንድ ዓመታት በተከናወነ ስራ በተለይም የስራ እድልን በመፍጠር ረገድ የተለያዩ መደላደሎች መመቻቸታቸውንም የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገልጸዋል። በተለይም የፋይናንስ አቅርቦትን በማመቻቸት ረገድና ከተቋማት ጋር በቅንጅት በመስራት ለወጣቶች የስራ እድልን በመፍጠር ረገድ በርካታ ስራዎች ሲከናወኑ መቆየታቸውንም በሽልማት ስነስርዓቱ አንስተዋል። በዚህ ሽልማት ስነስርዓት ላይም በተለይም ለዘርፉ የበኩላቸውን አስተዋጽኦ ሲያበረክቱ የነበሩ የቴክኒክና ሙያ ትምህርት ቤቶች፣ የፋይናንስ ተቋማት፣ የግብርና ተቋማት፣ ባንኮችና ሌሎች ተቋማቶች ሽልማት ተከናውኖላቸዋል። በስራና በክህሎትና በተለይም በስራ ፈጠራ ላይ የተለያዩ ሀሳቦችን አቅርበው ከ1 እስከ 3 የወጡ ወጣቶችም የ260 ሺህ ብር ተበርክቶላቸዋል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎች እንዲሰጡን የስራና ክህሎት ሚኒስትር ደኤታ አቶ ንጉሱ ጥላሁንን እዚህ አጠገቤ ጋብዣቸዋለሁ። አመሰግናለሁ አቶ ንጉሱ። በተለይም በቀጣይ ከዩኒቨርሲቲ የሚወጡ ተመራቂ ተማሪዎች አሉና ለእነሱ የስራ እድልን በመፍጠር ረገድ ሚኒስቴር መስሪያ ቤቱ ምን አይነት አቅጣጫዎችን አስቀምጧል?
እንግዲህ ምንድነው፣ በሀገራችን የስራ አጥነት ችግር በጣም ከፍተኛ ችግር ነው። በየአመቱ በርካታ ዩኒቨርሲቲና የቴክኒክና ሙያ ተመራቂ ተማሪዎች ወደ ስራ ገበያው ይገባሉ። ከዛም ባሻገር ደግሞ በተለያየ ምክንያት ትምህርታቸውን ያቋረጡ፣ ያልተማሩም ጭምር በርካታ ስራ ፈላጊ ዜጎች አሉ። ከዚህ ውስጥ በጣም በእጅጉ የሚልቀው ወደ ከ13% ያህል የሚሆነው በዩኒቨርሲቲዎችና በቴክኒክና ሙያ ኮሌጆች የሚመረቅ ሲሆን ቀሪው ግን በጣም በከፍተኛ ቁጥር ያለው ከዚህ ውጭ የሆነው ነው። ስለዚህ የምንከተለው አቅጣጫ ምንድን ነው? ሁሉንም ማዕከል ያደረገና ሚዛኑን የጠበቀ ነው። ለምሩቃን እንደዚሁ ምቹ ሁኔታ መፍጠር፣ ምቹ ሁኔታ መፍጠር ሳል ማለት በቅጥርም በኢንተርፕራይዝም በማደራጀት ስራ በመፍጠርም ማለት ነው። ስለዚህ ራሳቸው ወጣቶቹ ስራ ለመፍጠር የሚያደርጉትን እንቅስቃሴ ማበረታታት፣ መንገድ ማሳየት፣ ማሰልጠን፣ መደገፍ ነው። ከዛ ባሻገር ደግሞ በተፈጠሩ ኢንተርፕራይዞችና በመንግስትም ይሁን በግሉ ዘርፍ ባሉ የስራ እድሎች ገብተው ተጠቃሚ እንዲሆኑ፣ ራሳቸውንም አገራቸውንም ወገናቸውንም እንዲጠቅሙ ለማድረግ የተለያዩ ስትራቴጂዎች ተነድፈው እቅድ ታቅዶ እየተንቀሳቀስን ያለ ነው። አመሰግናለሁ።
እንግዲህ በመጨረሻ ላይ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለተሸላሚዎች መልእክት አስተላልፈዋል። በተለይም የያዝነውን ድል ለማሳደግና ለማስቀጠል አብሮነታችንን ማሳደግና ወደ ተሻለ ከፍታ ላይ ማድረስ ይገባናል ብሏል። ለዚህም ራሱን የቻለ ወጣት፣ የስራ ፈጣሪ የሆነ ወጣት እንዲሁም ቤተሰብ ማስተዳደር የሚችል ወጣት ማፍራት ይገባናል ብሏል። ለጊዜው ያለኝ መረጃ ኤልሻዳይ ይህንን ይመስላል።
ሪፖርተራችን ወይንሸት ደጀኔ ላደረስሽን መረጃ ከልብ እናመሰግናለን። ወደ ተከታዩ ዜናችን እናልፋለን።